قل إن صلاتي ونسكي ومحياي ومماتي لله. قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له، وبذلك أمرت وأنا أول المسلمين. قل أغير الله أبغي ربا وهو رب كل شيء ولا تكسب كل نفس إلا عليها ولا تزر وازرة وزر أخرى. ثم إلى ربكم مرجعكم فينبئكم بما كنتم فيه تختلفون. وهو الذي جعلكم خلائف الأرض ورفع بعضكم فوق بعض درجات ليبلوكم فيما آتاكم. إن ربك سريع العقاب، إن ربك سريع العقاب وإنه لغفور، وإنه لغفور رحيم.
ቀስ አላህ አታርክሺ ይልሻል ራስሽን። እንደ መጀመሪያዎቹ ቀደምት መሀይማኖች ራስሽን አታርክሺ። ይሄ መገላለጥ፣ ይሄ እንደፈለገ መጃጃል፣ ይሄ ዘመናዊነት አይደለም ማለት እስልምናችን። አላሁ አክበር። ይሰማሻል? እየሰማሽ ነው? ይሄ በየቲክቶኩ በየሚዲያው በቃ ያለው ውበትሽን ለማሳየት የምታደርጊው ጥረት እስልምና እውቅና አልሰጠውም። ይሄ ምንድን ነው አለ? ተበሩጀ አልጃሂልየት ልኡላ፣ ተበሩጀል ጃሂልየት ልኡላ። አላሁ አክበር። እስልምና ነው ያለው። ልብ በሉ፣ ቁርአን ነው ያለው። ዛሬ ላይ ግን እኛ ይሄ ነው የአራዳ መገለጫ፣ በቃ ዘመናዊ የተማረች ሴት መገለጫ፣ ልብሷን ማሳየት፣ ወርቋን ማሳየት፣ ሁሉ ነገሯን ማሳየት፣ ቤቷን ማሳየት፣ መከዳዋን ትራሷን ማሳየት፣ የምበላበትን የምጠጣበትን የቤት ዕቃ ማሳየት። ወልዒያዙ ቢላህ። ሁሉም ነገር እንግዲህ አስቡ። ወቀርነ ፊ ቡዩቲኩን አለ። ጓዳ፣ የቤት ጓዳ እኮ ክብር አለው። የባልና የሚስት የሐላል መኖሪያ ቦታ ነው የቤት ውስጥ የመኝታ ክፍል ጓዳ። ዛሬ እኮ በሚዲያ እየወጣ ነው ያ ሁሉ። አላሁ አክበር። አላህ ይጠብቀን። እና ተበሩጅ ቀላል ነገር አይደለም። እኛ እንደምናስበው ዝም ብሎ እንደው ዝም ብሎ እንደ መሀይማኖች እያልን በተግባር እኛ ጋር መምጣቱን ማወቅ አለብን ማለት ነው። ሐቂቃ ሌላው ቢቀር እንኳን ተሸፍነናል፣ እኔ ሱንይ ነኝ፣ እኔ ሰለፊያ ነኝ ምንትይ እህቴ ኒቃብ እየለበስኩ ነው በአግባቡ ሸሪዓው በሚፈልገው መልኩ ብለሽ እምንትይ ምንትመጻደቂ እህት እንኳን ልብ ብለሽ ዓይንሽን እየተኳኳልሽ ዳር እያወጣሽ ኒቃቡ እጅግ ሳቢና ማራኪ እንዲሆን በቃ የተለየ ውበት ሁሉም ሰው ከሚለብሰው ወጣ ያለ አይነት ጅልባብ ኒቃቦችን የምናረግ እህቶች አለን። አላህን ፍሩ፣ እዚህ አያ ውስጥ እንዳትገቡ ማለት ነው። ዛሬም ኢንሻአላህ እንግዲህ ቁርአኑ ሐዲሱ ስለ ተበሩጅ ምንድን ነው ያለው የሚለውን የምናይበት ፕሮግራማችን ላይ ነው የምንገኘው። ኢንሻአላህ ዛሬም እንቀጥላለን። አላህ ሱብሓነሁ ወተዓላ በሱረቱል አሕዛብ አንቀጽ 59 ላይ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ይኸው እዚህ ውስጥ እንግዲህ አንቺ ትክክለኛ ምእመን ከሆንሽ፣ ትክክለኛ አማኝ ከሆንሽ ይሄ ቁርአን ጥሪ እያደረገልሽ ነው። አንተ ነብይ ሆይ ለሚስቶችክ፣ ለልጆችክ እንዲሁም ወኒሳኢል ሙእሚኒን ለምእመናን ሚስቶች ይላል። يدنين عليهن من جلابيبهن ذلك أدنى أن يعرفن እና ጅልባቦቻቸውን በፊቶቻቸው ላይ እንዲለቁ እዘዛቸው እዘዛቸው ይላል አላህ። أن يغطين ፊታቸውን እንዲሸፍኑ ይሄ ውበታቸውን ወደ ውጭ እንዳያወጡ ንገራቸው። ذلك أدنى أي أقرب ይሄ የተሻለ ነው፣ የቀረበ ነው። أن يعرفن ويميزوا እንዲለዩ እንዲታወቁ ማለት ነው። በቃ ይቺ ጥብቅ ነች ትባላለች። ፊትሽን ከሸፈንሽ፣ ሂጃብሽን በአግባቡ ከለበሽ፣ አስተካክለሽ ሸሪዓው ባስቀመጠው መልኩ ከተሸፈንሽ ትከበሪያለሽ ማለት ነው። أن يعرفن አለ فلا يؤذين ማንም ተኩላ ማንም ዱርዬ አይፎግርሽም፣ አዛ አያደርግሽም፣ አያስቸግርሽም ይላል አላህ። ወካነ አላሁ ገፉረን ረሒማ አላህ ስብሓነሁ ወተዓላ መሀሪ እጅግ መሀሪና እጅግ አዛኝ የሆነ ጌታ ነው ማለት ነው። ከዚህ ቁርአን አንቀጽ የምንማረው ትልቅ ነገር አለ እህቶቼ። እንግዲህ ተበሩጅን ይሄ በቃ መራቆትን መርከስን የምንከላከለው በጅልባቦቻችን ነው። በጅልባቦችሽ ውስጥ ነው ልትረጋጊ አላህን ልትፈሪ የሚገባው። እንግዲህ መፍሁሙ ምንድን ነው? መፍሁሙ ምንድን ነው? የሚገላለጡ ሰዎች በተቃራኒው ምንድን ነው የምንረዳው ከዚህ ቁርአን አንቀጽ? የሚገላለጡ እህቶች፣ ውበታቸውን አለቅጥ ወደ ውጭ የሚያወጡ እህቶች ለአደጋ የተጋለጡ ናቸው። ያችማ ጥብቋ ሂጃቧን አስተካክላ ለብሳ ሲያያት ማንም አይደፍራትም። ማንም ያው አላህ እያለ እኮ ነው። ይሄ አላህ ቃል ኪዳን ነው እኮ። ትዕዛዝ አመጣ። ለምእመናን ሚስቶች ለሴቶች በላቸው እያለ ነው። አሁን ላይ ይሄ አንቺን ነው የሚመለከተው። አላህን ፍሪ። አላህን በመፍራት ነው ልዕልና ትልቅ ክብር የሚገኘው ማለት ነው። ሌላው እንደዚሁ በሱረቱ ኑርም ላይ والقواعد من النساء اللاتي لا يرجون نكاحا فليس عليهن جناح أن يضعن ثيابهن غير متبرجات بزينة። እንግዲህ ያረጁ ሴቶች ማግባት የማይከጀሉ ማለት ነው፣ የማይፈልጉ ሴቶች ያለ ተበሩጅ አለቅጥም እኔ ባልቴት ነኝ ችግር የለውም የሚፈልገኝ የለም ብላ እንዳለ ጠቅላላ ሁሉ ነገሯን አትገላልጥም። ምን አለ አላህ? ገይረ ሙተበሪጃቲን አለ ቢዚነቲን በቃ አለቅጥ ውበቷን ወደ ውጭ ሳታወጣ ሂጃቧን ማውለቅ ትችላለች። عليهن فليس عليهن በእነርሱ ላይ የለም جناح። እንግዲህ እኒህ ሴቶች አላህ ፈቅዶላቸዋል ማለት ነው። والقواعد من النساء اللاتي قعدن عن الاستمتاع والشهوة ይህ የግንኙነት ነገር እነርሱ ውስጥ የሌለ ማለት ነው። ስሜት አልባ የሆኑ ሴቶች ናቸው። ያ ማለት ያው ባልቴቶች ናቸው ማለት ያረጁ ሴቶች ናቸው። اللاتي እነዛ ሴቶች لا يرجون نكاحا أي لا يطمعن في النكاح እነሱም አይፈልጉም ሌላም ሰው አይፈልጋቸውም ማለት ነው። እንደዚህ ከሆኑ فليس عليهن جناح أي حرج إثم ወንጀል የለባቸውም። يضعن ثيابهن الثياب الظاهرة ነው كالخمار ونحوه كالخمار ونحوه እንደው ጠቅላላ ልብሷን አይደለም ኺማሯን ገለጥ ማድረግ ትችላለች እያለ ነው አላህ።
ገይረ ሙተበሪጃቲን ቢዚነትን አይ ገይረ ሙዝሂራትን ሊናስ ዚነተን፣ ያንን ውበቷን ግን ለህዝብ አይደለም የምታሳየው፣ ለህዝብ አይደለም። من تجمل بثياب ظاهرة وتستر وجهها ومن ضرب الأرض برجلها ليعلم ما تخفي من زينتها። እግሯ ላይ ያለው ወርቅ እንዲታይላት መሬት የምትደበድብም መሆን የለባትም። ስነ ስርዓት አለው ማለት ነው። እና ለእነዚህ እንኳን ቢፈቀድ ምንድን ነው ያለ አላህ? አላህ ያለው غير متبرجات بزينة وأن يستعففن خير لهن። አላህን ቢፈሩ ጥብቅ ቢሆኑ ለእነሱ በላጭ ነው፣ ለእነሱ በላጭ ነው። ለምን? لكل ساقط لاقط። መቼም የወደቀ ነገር የሚያነሳው እኮ አያጣም። በእሷው ልክ ባልቴት የሚፈልግ ሊኖር ይችላል፣ ሊፎግራት ይችላል፣ ሊበላሽ ይችላል። لكل ساقط لاقط፣ የወደቀው ሁሉ የሚያነሳው አያጣም ማለት ነው። ውዳቂ ናት ተብላ እቻ አትፈትንም ተብላ አይተውም ማለት ነው። አላህም ምን አለ ይሄን ስለሚያውቅ وأن يستعففن خير አለ لهن خير لهن፣ ጥብቅ ቢሆኑ ዒፋ ቢኖራቸው እንደ ልጃገረዶቹ እነሱም በደንብ ሂጃባቸውን ቢለብሱ ለነሱ በላጭ ነው። ወላሁ ሰሚዑን ዓሊም። አላህ ስብሓነሁ ወተዓላ ሰሚና አዋቂ የሆነ ጌታ ነው ማለት ነው።